አዋዜ ልዩ። ሳምንቱ እንዴት አለፈ? ሳምንቱን በትውስታ። ዓለም በዚህ ሳምንት። ፕሬዚደንት ዶናልድ ትራምፕና ቭላዲሚር ፑቲን በአሜሪካዋ አላስካ በ6 ዓመት ውስጥ ለመጀመሪያ ጊዜ መልሶ ያገናኛቸውን ታሪካዊ ስብሰባ ከማድረጋቸው ጥቂት ቀናት በፊት ፕሬዚደንት ትራምፕ ለዩክሬን ሰላም መሠረቱ የግዛት ልውውጥ ነው አሉ። ለዩክሬናውያን አደናጋሪ ሐረግ ነው የሆነባቸው ይላል የቢቢሲ ሐተታ። የቱን መሬት ነው የምንለዋወጠው? ራሽያ በጉልበት ለነጠቀችን ግዛቶቻችን ለውጥ ከራሽያ ግዛት ተቆርሶ ሊሰጠን ነውን? ያነሱት ጥያቄ ነበረ። በዋይት ሃውስ የመጨረሻ ጉብኝታቸው ክስ ክስ ተደርገውና ሂድልን ተብለው የተባረሩት የዩክሬኑ ዕጣ ፈንታ የፕሬዝደንት ቮሎዲሚር ዘለንስኪ በነገው ዕለት እንደገና ዋይት ሃውስ ይመጣሉ። አብረዋቸውም የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የጀርመኑ ቻንስለር ፍሬዴሪክ ሜርዝ፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን እና የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንደዚሁም የኔቶ ዋና ጸሐፊ ማርክ ሩት ያጅቧቸዋል። ዘለንስኪና የአውሮፓ አጋሮቻቸውን በነጩ ቤት በሚያደርጉት ቆይታ ከምክትላቸው ጄዲ ቫንስ ጋር ተቀናጅተው የሚጠብቋቸው ፕሬዚደንት ዶናልድ ትራምፕ ለዩክሬኑ ዘለንስኪ በራሽያው ፕሬዚደንት ቭላዲሚር ፑቲን የቀረበውን የሰላም ሐሳብ ይደግሙላቸውና ብትስማማ ነው የሚሻለው ወዳጄ ይሏቸዋል። ይኸውም ራሽያ ከወዲሁ 100% በእጇ ያስገባቻትን ሉሃንስክና 30% ብቻ የቀራትን የዶነትስክ ቀሪ ግዛት ለቀህና የእውቅና ቡራኬ ሰጥተህ የራሽያ ብለህ መላ ዶንባስን ስጥ። ራሽያ ደግሞ በዚህ እንደተስማማ በኬርሶንና በዛፖሪዥያ እያካሄደች ያለውን ውጊያ ወዲያውኑ ታቆማለች የሚል ነው። ዩክሬን የዶነትስክን 30% ግዛት በራሽያ ሰፊ እሳት መዳፍ እንዳይጨበጥ ለማድረግ የቻለችው እስካሁን በሺዎች የሚቆጠሩ ወታደሮቿን ሕይወት ገብራ ነው። ቀሪዋ ዶነትስክ አያሌ ቁልፍ ከተሞችና ምሽጎችን የያዘች ናት። ዶነትስክና ሉሃንስክ በጋራ መታወቂያ መጠሪያቸው ዶንባስ በማዕድን ሀብትና በኢንዱስትሪ ሀብታም ግዛቶች ናቸው። የዩክሬን የታሪክ ተመራማሪ ያሮስላቭ ህሪሳቅ ለቢቢሲ ስሜታቸውን ሲገልጹ አሳዛኝ ይላሉ። ዶንባስ የዩክሬን ግዛት ናት አሉ ሚስተር ህሪሳቅ። የዚህ ክልል ሕዝቦች በተለይም ማዕድን አውጪዎቹ የዩክሬንን ማንነት ከማጠናከር አኳያ ከፍተኛ ሚና ተጫውተዋል ብለዋል። ፕሬዚደንት ዶናልድ ትራምፕ አደርገዋለሁ አሉ። ዓለማችንን ከሦስተኛ የዓለም ጦርነት ስጋት ለማዳንና የተዋጊ ሀገራቱ በየቀኑ የሚሰውትን የሰው ሕይወት ለማትረፍ ለራሳቸው የሰላም ሰሪነት ሚና የሰጡት ዶናልድ ትራምፕ በዩክሬን ጉዳይ ላይ ከአገሪቱ መሪ ቮሎዲሚር ዘለንስኪና ከእንግሊዙ ስታርመር፣ ከጀርመኑ ሜርዝ፣ ከፈረንሳዩ ማክሮንና ሌሎችም ጋር በዋይት ሃውስ ጉባኤ ተቀምጠዋል። ትራምፕ፣ ዘለንስኪና አውሮፓውያኖቹ ዋሽንግተን ከመድረሳቸው በፊት በማኅበራዊ ገጻቸው ትሩዝ ባሰፈሩት መልእክት ዩክሬን መቼምና ከቶም የኔቶ አባል እንደማትሆንና በ2014 በፈረንጅ አቆጣጠር በራሽያ የተያዘው ክሬሚያ ልሳነ ምድር ላይ የይገባኛል ጥያቄ ማንሳት እንደማትችል አስገንዝበዋል። ይህ በእንዲህ እንዳለ ከዩክሬኑ መሪ ልብስ ዲዛይነሮች መካከል አንዷ የሆነችው ኤልቪራ ጋስኖቫ ዘለንስኪ በአሁኑ የዋይት ሃውስ ጉብኝታቸው በወታደራዊ ዩኒፎርም መልክ የተቀደደና የተሰፋ ሱፍ እንደሚለብሱ ፖለቲኮ ለተሰኘው ሚዲያ ገልጻለች። ቅዱ አሁንም ምልክትነቱን የጠበቀ ወታደራዊ ነው ብላለች ዲዛይነሯ።
ምክንያቱም ዘለንስኪ በጦርነት ላይ የምትገኝ አገር ርዕሰ ብሔር ናቸውና ብላለች። ይሁንና በተለያየ ጊዜ ምን መልበስ እንዳለባቸው የሚወስኑት ራሳቸው ቮሎዲሚር ዘለንስኪ እንጂ እኛ አይደለንም ስትልም አክላለች። ሐማስ ከክልል አሸማጋዮች የቀረበለትን አዲስ የተኩስ አቁምና የታጋቾች መለቀቅ የሰላም ሐሳብ መቀበሉን ከፍልስጤም የትጥቅ ቡድኖች አንዱ የገለጸለት መሆኑን ቢቢሲ አስታወቀ። አሸማጋዮቹ የሰላም ሐሳብ አቅራቢዎች ግብፅና ኳታር ሲሆኑ ሐሳቡ የአሜሪካው ልዩ ልዑክ ስቲቭ ዊትኮፍ ሰኔ ወር ላይ አቅርበው ተቀባይነት ባጣው የሰላም ሐሳብ ላይ የተመሠረተ ነው ተብሏል። የዊትኮፍ ሐሳብ እንዳሁኑ ተቀባይነት እንዳገኘው የኳታርና የግብፅ ሐሳብ ባለ ሁለት ደረጃ ወይም ምዕራፍ ነበረ። በስምምነቱ መሠረት ሐማስ በእጁ ከሚገኙት ወደ 20 ሕያዋንና 30 ገደማ ሙታን ታጋቾች መካከል 10 በሕይወት ያሉና 15 ሙታንን አስከሬን በሚቀጥሉት 60 ቀናት ውስጥ ለእስራኤል ያስረክባል። የማስረከቢያ ሥርዓቱም ሁለት ጊዜ የሚደረግ እንጂ በየሳምንቱ የሚንጠባጠብ አይሆንም ተብሏል። በዚህም መሠረት ለ60 ቀናት በሚከበረው ተኩስ አቁም የመጀመሪያ ልውውጥ ሐማስ 5 በሕይወት ያሉ ታጋቾችና 7 ወይም 8 ሕይወታቸው ያለፉ ታጋቾች አስከሬኖችን በአንድ ጊዜ ያስረክባል ማለት ይሆናል በቢቢሲ አዘጋገብ። ይሁን እንጂ ዘ ታይምስ ኦፍ እስራኤል እንደዘገበው ደግሞ በስምምነቱ መሠረት ሐማስ በመጀመሪያው ምዕራፍ በሕይወት ከሚገኙ 20 ታጋቾች መካከል 10ሩን ይለቃል። በሁለተኛው ምዕራፍ ደግሞ ሕይወታቸው ካለፉ 30 አስከሬኖች መካከል 15ቱን ያስረክባል። እስራኤል በበኩሏ እንደዚሁ በሁለት ምዕራፍ 150 ፍልስጤማውያን የደህንነት እስረኞችን ለሐማስ ታስረክባለች። በዚህ ሂደት መካከል ሁለቱ ወገኖች እስራኤልና ሐማስ በአደራዳሪዎች አማካኝነት አጠቃላይ ጦርነቱን የሚያከትም ስምምነት ላይ ለመድረስ ይወያያሉ። ዘ ታይምስ ኦፍ እስራኤል እንደዘገበው ይህ ሐማስ የተቀበለው የተኩስ አቁም ስምምነት ለእስራኤል ዛሬ ይቀርባል። ምንም እንኳ ኢየሩሳሌም እንዲህ ላለው ግማሽ ስምምነት ፍላጎት የለኝም ብላ ቀድማ ያስታወቀች ቢሆንም እስራኤል እንዳስገነዘበችው ጦርነቱን ለማክተም የምትስማማው ሐማስ ሁሉንም ታጋቾች በአንድ ጊዜ ለመፍታት፣ ጋዛን ከማንኛውም የትጥቅ እንቅስቃሴ እንድትጸዳ ሐማስ ትጥቁን ሲፈታ፣ የጋዛን አጠቃላይ የደህንነት ቁጥጥር ለእስራኤል ሲሰጥና የግዛቲቱን የሲቪል አስተዳደር ቁጥጥር ከፍልስጤም ባለሥልጣን ውጪ ለሆነ ሦስተኛ አካል ሲያስረክብ ነው ይላል። የአረብ አሸማጋዮች የእስራኤል ጥያቄዎችን ይዘው ወደፊት ሊያራምዱ የሚቻል የሚያሰራ ነገር እንደማይሰጣቸው በማመን በምትኩ መጀመሪያ ይህንን የአጠቃላይ ስምምነት መድረሻ መንገድ ያሉትን የመጀመሪያ ከፊል የደህንነት ስምምነት ሐሳብ ማቅረባቸውን ገልጸዋል። በዩናይትድ ስቴትስ አሜሪካ ዋይት ሃውስ ሰርግና ምላሽ ሆነዋል። አውሮፓውያኑ በዋይት ሃውስ ስብሰባ እየጣሩ ያሉት ፕሬዚደንት ዶናልድ ትራምፕ ዩክሬን ከራሽያ ጋር እያደረገች ባለው ጦርነት እንደ ጆ ባይደን ሁሉ ትራምፕም ሙሉ ድጋፋቸውን እንዲሰጡ ለማድረግ መሆኑ ተሰማ። ከተወያዩባቸው ብዙ ነጥቦች አንዱ ማለት ነው ዳንኤል። ፕሬዚደንት ዶናልድ ትራምፕ ራሽያዊ አቻቸው ፕሬዚደንት ቭላዲሚር ፑቲን የሰላም ስምምነት ለመድረስ ቁርጠኛ መሆናቸውን በመግለጽ እሳቸውን ጨምሮ በፕሬዝደንት ፑቲንና በፕሬዝደንት ቮሎዲሚር ዘለንስኪ መካከል የሶስትዮሽ ስብሰባ ለማቀናጀት እየጣሩ መሆናቸውን ገልጸዋል። ይህ በእንዲህ እንዳለ ትራምፕ ይህ የሶስትዮሽ ግንኙነት እውን መሆኑ መቼ የሚል የጊዜ ጥያቄ ብቻ ነው እንጂ የተረጋገጠ ነው ብለዋል። አውሮፓውያኖቹ ዋነኛ አጀንዳቸው ያደረጉት ቁልፍ ነጥብ ለዩክሬን የሚሰጠው የደህንነት ዋስትና ላይ ነው። ትራምፕን በተመለከተ ሲናገሩ መሪዎቹ የደህንነት ዋስትናውን ሲሰጡ በዚህ ውስጥ ማ ምን ያደርጋል ወይም ማ ኃላፊነቱ ምን ይሆናል የሚለው ላይ አጥብቀው ይነጋገራሉ። ዩክሬንን ከመከላከል ከመጠበቅ አኳያ ማን ምን አይነት አስተዋጽኦ ያደርጋል ማለት ነው። ዳንኤል፣ በዚህ ነጥብ ላይ በዛሬው ዕለት እልባት ይገኛል ብለው እንደሚያምኑም ፕሬዚደንት ትራምፕ ገልጸዋል። አያይዘውም ጦርነቱን ለማክተም ሌላው ቁልፍ የሆነው የግዛት ልውውጥ ጉዳይ ለውይይት ለድርድር ይቀርባል ብለዋል። ዘገባዎች እንደሚሉት የዩክሬኑ ፕሬዝደንት ወደዱም ጠሉም መራራ ክኒን ለመዋጥ ዝግጁ መሆን አለባቸው። ትራምፕ ከዘለንስኪና ከአውሮፓ መሪዎች ጋር ያደረጉት ውይይት እንዳበቃ ጭብጡን ለማስረዳት ለራሽያው ፕሬዝደንት ቭላዲሚር ፑቲን እንደሚደውሉ ገልጸዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ትራምፕ ባቀዱት የአሜሪካ፣ የራሽያና የዩክሬን ፕሬዝደንቶች የሦስትዮሽ ድርድር ወይም ውይይት ላይ አውሮፓን በአንድ መሪ ተመርጦ ትወከል የሚል ሐሳብ አራምደዋል። ማክሮን ይህን ለምን እንዳሉ ምክንያታቸውን ሲገልጹም ስለ ደህንነት ዋስትናዎች ስናወራም ስለ መላ አውሮፓ አህጉር ደህንነት የምናወራ ስለሆነ ነው ብለዋል። እዚህ ላይ ስለደረሱት ውሳኔ ማወቅ የሚቻለው ስብሰባው መግለጫ ሲያወጣ ነው። የእስራኤል ጦር የጋዛ ሲቲን ማርኮ ለመቆጣጠር ያጸደቀውን ዕቅድ ተግባራዊ ለማድረግ ወደ 60 ሺህ ተጠባባቂ ጦር እየጠራ መሆኑን አስታወቀ። አንድ ወታደራዊ ባለሥልጣን እንደገለጸው ተጠባባቂዎቹ በጥሪው መሠረት የሚሰባሰቡት የፊታችን መስከረም ወር ሲሆን ዋናውን ውጊያ የሚፋለሙት ግን በሥራ ላይ ያሉ ወታደሮች ይሆናሉ ብለዋል። የእስራኤል ጦር አክሎ እንደገለጸው ለዕቅዱ ተፈጻሚነት ቅድመ ዝግጅት የሰራዊቱ አባላት ከወዲሁ ዘይቱንና ጃባሊያ አካባቢዎች ውስጥ ሥራ ላይ ናቸው። ተግባራዊ ይሆን ዘንድ የቀረበው ወታደራዊ ዕቅድ በመከላከያ ሚኒስትር እስራኤል ቃጽ የጸደቀው ትናንት ማክሰኞ ነበረ። በዚሁ ሳምንት ለካቢኔው ቀርቦ እንደሚጸድቅ ይጠበቃል። ዘመቻው ሲጀመር በጋዛ ሲቲ የሚኖሩ በመቶ ሺዎች የሚቆጠሩ ነዋሪዎች ከተማዋን እየለቀቁ ወደ ደቡባዊ ጋዛ መጠለያዎች እንዲሄዱ እንደሚታዘዙ ይጠበቃል። ዕቅዱን በርካታ የእስራኤል አጋሮች ያወገዙት ሲሆን የተባበሩት መንግስታት ድርጅትና መንግስታዊ ያልሆኑ ድርጅቶች በበኩላቸው ከ22 ወራት ጦርነት በኋላ ሌላ ማጥቃትና ተጨማሪ በገፍ ማፈናቀል አስከፊ የሆነ ሰብአዊ መዘዝ ይኖረዋል ሲሉ ያስጠነቅቃሉ። የአካባቢው አገራት ይህ በእንዲህ እንዳለም የተፈራው ማጥቃት ከመጀመሩ በፊት አንዳች ስምምነት ላይ ለመድረስ እየተሯሯጡ ነው። ከ50ዎቹ የእስራኤል ታጋቾች ውስጥ ግማሾቹን የሚያስፈታ፣ የ60 ቀናት ተኩስ አቁም የሚያስከብርና ሐማስ የተቀበለው አዲስ የሰላም ሐሳብንም አቅርበው ነበረ። እስራኤል ለአዲሱ የሰላም ሐሳብ ያላትን ይፋ ምላሽ እስካሁን ያልሰጠች ቢሆንም ባለሥልጣኖቿ ግን በትናንትናው ዕለት በሰጡት መግለጫ ከዚህ በኋላ ዘላቂ የማይሆን ከፊል ስምምነት አንቀበልም፣ የምንፈልገው ሁሉንም ታጋቾች በአንድ ጊዜ የሚያስለቅቅ አጠቃላይ ዘላቂ ስምምነት ነው ብለዋል። በሐማስ እጅ ከሚገኙት 50 ታጋቾች መካከል 20ዎቹ ብቻ ናቸው በሕይወት እንዳሉ የሚታመነው። ቀሪዎቹ 30ዎች ሙታን ናቸው። የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በፕሬዝደንት ቭላዲሚር ፑቲንና በዩክሬኑ አቻቸው ቮሎዲሚር ዘለንስኪ መካከል ስብሰባ የሚሻ አጀንዳ የለም፣ ስለዚህም ስብሰባው አልታቀደም ሲሉ መናገራቸው ተሰማ። ላቭሮቭ ከአሜሪካ ኤንቢሲ ቴሌቪዥን Meet the Press with Kristen Welker ከሚል ፕሮግራም ጋር ባደረጉትና ዛሬ በተሰራጨ ቃለ ምልልሳቸው ከዘለንስኪ ጋር የሚያስቀምጥ ተገቢ አጀንዳ ሲኖር ስብሰባ ለመቀመጥ ዝግጁ መሆናቸውን ቭላዲሚር ፑቲን መግለጻቸውን ጠቅሰው አሁን ግን ገና አጀንዳ የለም ብለዋል። ራሽያና ዩክሬን የሰላም ስምምነት ላይ ለመድረስ እየተጣጣሩ መሆናቸውን ለፕሬዝደንት ዶናልድ ትራምፕ ለማሳየት እየጣሩ ነው። ይሁንና እርስ በርሳቸው ግን በቅን መንፈስ መደራደር አይፈልግም እያለ አንዱ ሌላውን ይወነጅለዋል። አጀንዳው ዝግጁ ሆኖ ሲገኝ ፑቲን ከዘለንስኪ ጋር ለመገናኘት ዝግጁ ናቸው አሉ ላቭሮቭ ሲቀጥሉ። ይሁንና ይህ አጀንዳ እስካሁን ከቶም አልተዘጋጀም ብለዋል። ፕሬዚደንት ቭላዲሚር ፑቲን በአሜሪካው ፕሬዚደንት ለተነሱም በርካታ አከራካሪ ጉዳዮች መለሳለስ ለማሳየት የተስማሙ ሲሆን፣ ዩክሬን ግን ትራምፕ ከአውሮፓ አጋሮቻቸው ጋር በዋይት ሃውስ ባካሄዱት ስብሰባ ላይ ምንም አይነት የአቋም መለሳለስ አለማሳየቷን ጠቅሰዋል። የዩክሬን የኔቶ አባል አለመሆንና የግዛት ጉዳዮችን ጨምሮ ትራምፕ እኛ እንድንቀበላቸው የሚፈልጓቸው መርሆች እንዳሉ ግልጽ ነው። ዘለንስኪ ግን ለሁሉም መርሆች እምቢ ነው ያሉት ብለዋል። ሲቀጥሉም ሌላው ቀርቶ የራሽያን ቋንቋም ያገደውን ሕግ ለመሰረዝ አሻፈረኝ ብለዋል። ታዲያ ከእንዲህ አይነቱ መሪ ነኝ ባይ ጋር ተገናኝተን እንዴት ልናወራ ወይም ልንሰበሰብ እንችላለን ሲሉ ጠይቀዋል። አዋዜ ልዩ ሳምንቱ እንዴት አለፈ? ሳምንቱን በትውስታ ዓለም በዚህ ሳምንት።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685,000 ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19,000 ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።